እሺ ዶክተር፣ የእኔ ጥያቄ ደግሞ የሚሆነው ምንድን ነው፣ ብዙ ጊዜ ታዳጊዎች ከማንነት አንጻር በተለያዩ ሰዎች ጫና ሲደረግባቸው እናያለን። በጓደኛ ሊሆን ይችላል፣ በዙሪያቸው ባሉ ሰዎች ሊሆን ይችላል እና የማንነት crisis ሲያጋጥማቸው እናያለን። ይህን ለመቅረፍ ወላጆች ምን መስራት አለባቸው?
በጣም አመሰግናለሁ። ጥሩ ጥያቄ ነው። ታውቂያለሽ፣ ለታዳጊዎችና ለወጣቶች ጥልቅ ፍቅር አለኝ። እነርሱ ላይ መስራት ያስደስተኛል። በቀኑ መጨረሻ ልጆቻችንን የምናሳድግበት መንገድ ህብረተሰባችን ነገ ምን መሆን እንዳለበት ይወስናል። ምክንያቱም እነዚህ ትንንሽ ወንዶችና ሴቶች ልጆች የነገ መሪዎች ናቸው፣ ፕሬዚዳንቶች ናቸው፣ ምክትል ፕሬዚዳንቶች ናቸው፣ ኢኮኖሚስቶችና የነገ መሪዎችና ተጽዕኖ ፈጣሪዎች ናቸው። ይህ ራሱን የቻለ ረጅም ጥያቄ ነው። በዚህ ዙሪያ የጻፍኩት በዓላማ ማሳደግ የሚል መጽሐፍ አለኝ። አሁን የምመልሰው መልስ ከዚያ ላይ የተቀነጨበ ክፍል ነው። የአንድ ልጅ ማንነት መቀረጽ የሚጀምረው ከትምህርት ቤት ወይንም ከሞግዚት አይደለም፣ ከወላጆቹ ነው የሚጀምረው። ወላጆች እግዚአብሔር የልጆችን ማንነት ለመቅረጽ የመረጣቸው ወኪሎች ናቸው። አንድ ልጅ ማንነቱ በትክክል ካልተቀረጸ በቀላሉ ተጎጂ ይሆናል። በቀላሉ ተጽዕኖ ይደረግበታል። መጥፎ ነገር ያደርጋል። አልባሌ ቦታም ይገኛል። ሱሰኛም ሊሆን ይችላል። አመፀኛ ይሆናል። ከክርስቶስ ይሸሻል፣ ከቤተሰቡም ይሸሻል። ለዚህ ነው ወላጆች ይህንን ምክር በቁም ነገርና ትኩረት ሰጥተው ማዳመጥ ያለባቸው። ዛሬ ከአምስቱ መርሆች ውስጥ አንዱን እነግራችኋለሁ። ቀሪውን በሴሚናሩ ውስጥ እንሸፍነዋለን። የአንድን ልጅ ማንነት ለመቅረጽ ዋናው መርህ የአባቱ ሚና ነው። የእናቱ ሳይሆን የአባቱ ሚና። ብዙ ልጆቻቸው ለብቻቸውን የሚያሳድጉ እናቶች እንዳሉ አውቃለሁ። እናንተ ምንም ተስፋ የላችሁም ማለት አይደለም። ምንም እንኳ እናቶች ብትሆኑም፣ ነገር ግን የአባትን ሚና መሸፈን ትችላላችሁ። የወላጅ አባት ሚና በልጆቹ ሕይወት ውስጥ ማንነትን ለመቅረጽ በጣም አስፈላጊ ነው። በማቴዎስ ወንጌል ምዕራፍ 3 ላይ ኢየሱስ በመጥምቁ ዮሐንስ እንደተጠመቀ ይነግረናል። ቃሉ ከውሃው ሲወጣ ሰማያት እንደተከፈቱና የእግዚአብሔር አብ ድምፅ እንደተናገረ ይነግረናል። የተናገረው ቃል ይህ ነው፣ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ብሏል። ሌላኛው ክፍል ላይ ደግሞ ይህ ፍቅሬን ሁሉ የሰጠሁት ልጄ ነው እንዳለ ይነግረናል። የአባቱ ድምፅ ልጁ ምን ያህል እንደወደደው ያሳየናል። እንዳለመታደል ሆኖ ብዙ አባቶች ከልጆቻቸው ጋር ጊዜን አያሳልፉም። በስራ ራሳቸውን busy ያደርጋሉ። ልጆቻቸውን የማሳደግ ኃላፊነታቸውን ለእናቶች በመተው በሌሎች ስራዎች ተጠምደዋል፣ ወይንም ደግሞ ልጆቻቸውን ግድ ስለማይሰጣቸው ችላ ብሏቸዋል። ይሁን እንጂ ሕይወት ምንም ያህል የተመቻቸ ባይሆንም በተለይ ከ4 እስከ 12 ዓመት ዕድሜ ላይ ላሉ ህጻናት ወይንም ታዳጊዎች የአባት ሚና በጣም አስፈላጊ ነው። የሕያው አምላክ ልጅ የሆነው ኢየሱስ ክርስቶስ እንኳን ልጅ ሳለ ማንነቱ እንዴት እንደተቀረጸ እናያለን። እንዴት እንደሆነ ላብራራ። ታውቃላችሁ፣ በእኛ ባህል አንድ ወላጅ ወይንም አንድ አባት ልጁ በትምህርት ጥሩ ውጤት ሲያመጣ ልጁን ይሸልማል ወይንም ያበረታታል። ጎበዝ ልጅ፣ ጥሩ ውጤት ነው ያመጣኸው ይለዋል። ወይም ጀግና ነህ፣ አኮራኸኝ ይለዋል። Wow፣ ጥሩ ነው፣ ጥሩ ስራ ነው የሰራኸው፣ እወድሃለሁ ይለዋል። በጣም ልዩ ነህም ይለዋል። ያ ለልጆቻችሁ እንደሚወዷችሁ፣ ጎበዝ እንደሆኑ፣ እንደኮራችሁባቸው የምትነግሯቸው ብቸኛ ዘዴ ነው። ጥሩ ሲሰሩ ብቻ ነው ይህንን የሚነግሯቸው። ጥሩ በማያደርጉበት ጊዜ ግን ይህ ሁሉ የለም። ነገር ግን እዚህ ላይ ኢየሱስን ተመልከቱ። እግዚአብሔር ይህ የምወደው ልጄ ነው ሲል በክርስቶስ ምን ያህል እንደኮራ እንመለከታለን። ኢየሱስ በዚያ ጊዜ ምንም አላደረገም ነበር። ማንንም ከበሽታ አልፈወሰም። ትምህርትን ማስተማር አልጀመረም። ውሃውን ወደ ወይን ጠጅ አልለወጠም። ትንቢት አልተናገረም። አምላክ ምንም አይነት ተአምራትን አላደረገም። ነገር ግን እግዚአብሔር ምን ያህል እንደሚወደው ፍቅሩን ገልጦለታል። ስለዚህ አባቶች ለሴትና ለወንድ ልጆቻችሁ ፍቅር ማሳየት አለባችሁ። ለእናቶች ብቻ መተው የለባችሁም። ምክንያቱም ይህ ብዙ ጊዜ አባቶች የሚሰሩ ስህተት ነው። አባቶች በተግባርም ሆነ በቃል ፍቅራቸውን እየገለጹና እየቀረጿቸው ያደጉ ሕፃናት ወይም ልጆች ሁልጊዜ ጠንካራ ሆነው ያድጋሉ። ትምህርት ቤት ውስጥ የሆነ ሰው "Hi፣ ና ይህንን እጽ እንውሰድ" ቢለው እንኳን እንዲህ ይላል፣ "አይ፣ ይህ ነገርን መጠቀም እንደሌለብኝ ቤተሰቦቼ ነግረውኛል፣ ስለዚህ አላደርገውም" ይላል። ነገር ግን አባቶች ሚናቸውን ልጃቸው ሕይወት ላይ የማያሳድሩ ከሆነ በሌሎች ሰዎች ልክ እንደሆኑ እንዲነገራቸው ይፈልጋሉ። የሌሎችን ድጋፍ ይፈልጋሉ። የሌሎችን አድናቆት ይፈልጋሉ። ስለዚህ ያንን ትኩረት የሚሰጣቸው ሰው የሚላቸውን ያደርጋሉ። የአደንዛዥ ዕፅ አዘዋዋሪ የሆነ አንድ ሰው እንዲህ ቢላቸው፣ "Wow፣ በጣም ቆንጆ ነሽ፣ በጣም አስተዋይ ነሽ፣ በጣም ብልህ ነሽ፣ wow እወድሻለሁ" ቢላቸው ያ የዕፅ አዘዋዋሪ የሚላቸውን ያደርጋሉ። ምክንያቱም በቤት ውስጥ እንደዚህ አይነት ቃል በጭራሽ ሰምተው አያውቁም።
እናም አባቶች ተነስታችሁ ግዴታችሁን መወጣት አለባችሁ። ይህ ኃላፊነት የእናንተም ነው፣ የእናቶች ብቻ አይደለም። እና ይህንን እያያችሁ ያላችሁ ልጆቻችሁን ካላባት ብቻችሁን የምታሳድጉ እናቶች ጉዳያችሁ መፍትሄ የለውም ማለት አይደለም። ሚናችሁ ሁለት ነው። እንደ እናት ሚና አላችሁ። እናም እግዚአብሔር በልጆቻችሁ ሕይወት ውስጥ የአባትነትን ሚናን እንድትወጡና እንዴት ልጆቻችሁን መምራት እንዳለባችሁ ጸጋን ይሰጣችኋል። በአጭሩ መልሴ ይህ ነው።